ከሰዓታችን ደመቅ እንዳለ ቀጥሎ የጨዋታ ሰዓት ላይ ደርሷል። ዛሬ ጳጉሜ 1 ነው። መስከረም ብለን እስከ ነሐሴ ድረስ እንግዲህ በጋራ ቆይተናል። ዛሬ ደግሞ ጳጉሜ 1 ላይ ደርሰናል። የ13 ወር ጸጋ ስላለን ፈጣሪን በጣም እናመሰግናለን። እናንተም ደግሞ እኛን አክብራችሁ ስለመጣችሁ በጣም እናመሰግናለን። እንኳን ደህና መጣችሁ። መድረስ በጣም ትልቅ ነገር ነው። ጳጉሜ ላይ ደርሰናል። አሁን በጨዋታ ሰዓታችን ዘና ፈታ እንላለን። የጨዋታ ሰዓቱን እንግዲህ እነማን ናቸው የሚጫወቱት? ማን እንበል?
ፍቅር በኃይሉ።
ፍቅር በኃይሉ ምን ነው የምትሰሪው?
የህፃናቶች መምህር ነው።
የህፃናቶች መምህር ትልቅ ነገር ነው። ለምን ትውልድ የሚቀረጸው ከስር ጀምሮ ስለሆነ።
በዓሉ መኮንን እባላለሁ።
በዓሉ መኮንን፣ ምንድን ነው የምትሰራው በዓሉ?
የፈጠራ ስራ ላይ።
ምን አይነት?
ለምሳሌ ችግር መፍታት። አሁን currently የምሰራው ከአደጋ ነፃ የሆኑ ልብሶችን ፈጠር ያለው already ወደ ማምረት ደረጃ ለመሄድ እቅድ አለኝ። አዲስ ፈጠራ ነው።
አዲስ ሀሳብ ነው።
አዎ።
በጣም አሪፍ። እሺ፣ ማን እንበል?
ስሜ ሄለን እባላለሁ።
ሄለን ማ?
ሄለን አለሙ።
ሄለን አለሙ፣ ምንድን ነው የምትሰሪው?
ለጊዜው ቤት እመቤት ነኝ፣ ልጆች ነው የማሳድገው። በፊት ግን ፀጉር ስራ ባለሙያ ነበርኩኝ።
አሪፍ። ልጅ ማሳደግ ራሱ ትልቅ ነገር ነው።
ዳንኤል እንዳለ እባላለሁ።
ዳንኤል እንዳለ፣ ምንድን ነው የምትሰራው?
Biomedical technician።
Biomedical technician። የቅዳሜ ከሰዓት ቤተሰቦችን በግራና በቀኝ ሌሎችንም ዞረ የምንጠይቃቸው ከተለያየ ሙያ ላይ፣ ከተለያየ ቦታ ላይ፣ ከተለያየ ክፍለ ሀገሮች፣ ከአዲስ አበባም ከተለያየ ቦታዎች ነው የመጡት። ሁሌም አክብረውን ስለሚመጡ ደስ ይለናል። ቅዳሜ ከሰዓት ይሄ ማለት የእነሱ ቤት ነው። ሰው ቤት ውስጥ ዘና እንደሚለው፣ ሰው ቤት ውስጥ ዘና እንደሚለው ዘና የሚሉበት ቦታ ነው። ስለዚህ የጨዋታ ሰዓቱን ህግ እነግራችኋለሁ። ማውራት፣ መታየት፣ መነጋገር አትችሉም። ሰምታችሁኛል? ማውራት፣ መታየት፣ መነጋገር አትችሉም። የራሳችሁን መልስ ትመልሳላችሁ። የራሳችሁን መልስ ስትመልሱ ተመሳሳይ መልስ ከመለሳችሁ ነጥቡ ከፍ ስለሚል ነው፣ ቦነስ ስላለው ማለት ነው። ስለዚህ እሱን ነው የምናደርገው። ከ100 ነው የምትጫወቱት እና ከ100 ስንት ታመጣላችሁ?
100።
ከ100 100። ከ100 ስንት ታመጣላችሁ?
95።
95። በነገራችን ላይ በጣም የተጠጋ ነጥብ ከዚህ በፊት ያገኘነው ወደ 90 አካባቢ ነው እንጂ 100 ሞልቶ የሚያውቅ ሰው የለም። ዛሬ የሚሞላ ሰው አለ ብለን እናስባለን። ጳጉሜ 1 ነው። ስለዚህ በዚህ ዓመት ምን እንዳሳለፋችሁ፣ ምን እንደሆናችሁ በየመሃሉ እድል እሰጣችኋለሁ። ጳጉሜና የጨዋታ ሰዓት ይቀጥላል። ለመጀመር ፈቃደኛ የሆነ ቡድን አለ ከእናንተ መሀል? ፈቃደኛ የሆነ ጀምራላችሁ። በጣም አሪፍ። ይኸው ማርከር፣ አንዳንድ ወረቀት አዘጋጁ። ፍቅርና በኃይሉ ዝግጁ ናችሁ? የመጀመሪያው ዙር ላይ ሁለታችሁም ከመለሳችሁ 15 ነጥብ፣ አንድ ሰው ከመለሰ ደግሞ 10 ነጥብ ነው የምታገኙት። አሁን የምታጠራቅሙ ነጥብ እያንዳንዱ በብር ይባዛል። ስለዚህ ባትስቱ ይመረጣል። የማታውቁት ነገር ካለ የምታውቁበት፣ የምታውቁት ነገር ካለ ደግሞ የምትመልሱበት ሰዓት ነው። ስለዚህ ጠቅላላ እውቀት አለ፣ ሸዋጅ ጥያቄ አለ፣ ምሳሌ አነጋገር አለ፣ እንቆቅልሽ አለ። የዛሬው የጥያቄ ሰዓት ላይ ለእናንተም ተመሳሳይ እንደዛ ነው። እንጀምር። በሰው ቁስል dash ስደድበት። ይህን አባባል አሟሉ። በሰው ቁስል dash ስደድበት። በሰው ቁስል dash ስደድበት። ሰከንድሽ አላለቀም፣ መሞከር ትችያለሽ። በሰው ቁስል ምን ቢሰደድ ነው ይበልጥ ሊያም የሚችለው? እሺ፣ ወደ ሁለተኛው ጥያቄ እናልፋለን። ለገንፎ ተገነፋ ካልን ለቅቤ dash እንላለን። ለገንፎ ተገነፋ ካልን ለቅቤ dash እንላለን። በጣም አሪፍ፣ ጨርሰዋል። የመጀመሪያ ዙር ጥያቄ አልቋል። በዚህኛው ዙር 30 ነጥብ ማግኘት አለባቸው፣ ምክንያቱም የሚያመጡት 100 ነው። እሺ፣ በሰው ቁስል dash ስደድበት ምንድን ነው? በሰው ቁስል dash ስደድበት፣ እንጨት ስደድበት። ትክክለኛው ምላሽ ይሄ ነው። በሰው ቁስል እንጨት ስደድበት ነው። ምን አላችሁ? መልሳችሁን አሳዩ። እንጨት ብሏል ለካሜራ እንጨት። ምንም አላለሽም፣ ዝም ነው ያልሽው። አሁን ሰው ስናወራው ግን ትዝ አላለሽም? አላለሽም? እሺ፣ በሰው ቁስል እንጨት ስደድበት ነው። በዚህኛው ዙር 10 ነጥብ አግኝተዋል። ለገንፎ ተገነፋ ካልን ለቅቤ ምን እንላለን? ተነጠረ እንላለን።
እንደዚህ አለ የሚነጠረው ቅቤ በስርዓት በቅመምና በተለያየ ነገር ተደርጎ ለበዓል እንዲጣፍጥ ተደርጎ ነው የሚሰራው። ስለዚህ ለቅቤ ተነጠረ ነው የምንለው። ምን አላችሁ? ተነጠረ ተነጠረ ብሏል። በጣም አሪፍ። ፍቅር ቅቤ ማንጠር ትችያለሽ?
እንጃ፣ ማዘር ናቸው አብዛኛው አያለው።
አዎ፣ ማየት ጥሩ ነው። ሁሉም ሰው በማየት ነው እኮ የሚችለው አይደለ? ከዛ በኋላ የራሱ ቤት ሲሰራ እንደዛ ነው የሚለመደው እና ጥሩ ነው። ዶሮስ መገንጠል ትችያለሽ?
አዎ።
በጣም ጎበዝ። ስለዚህ ዶሮ ከተገነጠለ በኋላ ቅቤውን ከማዘር ጋር ማምጣት ትችላል። እሺ፣ በዚህኛው ዙር 25 ነጥብ አምጥተዋል። 25 ነጥብ፣ 25 ነጥብ። የመጀመሪያው ዙር ላይ ብቻውን መለሰ በዓሉ። ከዛ በኋላ ደግሞ ሁለቱም በጋራ መለሱ 15 ነጥብ፣ በድምሩ 25 ነጥብ። ስለዚህ 95 ልታመጡ ትችላላችሁ። ጎረቤቶች ዝግጁ ናችሁ? ወረቀታችሁን አዘጋጁ። ሄለን አለሙና ዳንኤል እንግዳ፣ የጨዋታ ሰዓቱን እንጀምር። ዝግጁ ናችሁ? እሺ። በሬ ከዳሽ ይውላል። በሬ ከዳሽ ይውላል። ከማን ጋር ነው የሚውለው በሬ? ካወቃችሁ ዝም በሉ ብያለሁ፣ ቅድም ተናግሬያለሁ። በሬ ከዳሽ ይውላል። እሺ፣ ወደ ሁለተኛ ጥያቄ እናልፋለን። ልክ እንደነሱ ቀለል ያለ ጥያቄ ነው የምጠይቃችሁ። የበዓል ሰሞን ነው። ጠላ ተጠመቀ ካልን፣ ለጠላ ተጠመቀ ካልን ለጠጅ ምን እንላለን? እሺ፣ በሬ ከዳሽ ይውላል። ካራጁ ይውላል። በሬ ካራጁ ይውላል። ትክክለኛ ምላሽ ነው። እሺ፣ ምን አላችሁ? ከረኛውና ካራጁ ብሏል። በሬ ካራጁና ከረኛው ይውላል። ያው በእርግጥ እረኛው ነው ወስዶ ገበያ የሚያደርሰው። እሺ፣ ለጠላ ተጠመቀ ካልን ለጠጅ ምን እንላለን? ተጣለ ነው የምንለው። ምን አላችሁ?
ተጣለ።
ተጣለ ተጣለ ብሏል። በጣም አሪፍ። አጨብጭቡላችሁ። ስለዚህ በዚህኛው ዙር እነሱም 25 ነጥብ ነው ያመጡት። 25 25 ነጥብ አላቸው ማለት ነው። በጣም አሪፍ። ከዚህ በኋላ ይቀላል ብላችሁ እንዳታስቡ፣ አይቀልም ከዚህ በኋላ። እሺ፣ እንዴት ነበር አመቱ?
አሪፍ ነበር።
ስኬታማ ነበር?
አዎ፣ ስኬታማ ነበር።
በጣም አሪፍ። ስለዚህ ያንቺ የዚህ ዓመት ጥሩ ስኬት የምትይው ምንድን ነው?
ከእናቴ ጋር መታረቄ፣ ማለት የሆነ problem ተፈጥሮ ነበርና ከእናቴ ጋር መታረቄ ለእኔ አንድ ስኬት ነው።
በጣም ትልቅ ነገር ነው ይሄ በእውነት። እሺ፣ ምንድን ነው ለአንተ ትልቅ የዚህ ዓመት ትልቁ ስኬት ምንድን ነው?
Okay፣ የእኔ የዚህ ዓመት ትልቁ ስኬቴ ፈጠራዎቼን ፓተንት ያደረኩበት፣ ወደ ትልቅ ሽግግር የተሸጋገርኩበት ዓመት ነው።
ስለዚህ ለአንተ ስኬት ነው።
አዎ።
ያው እንግዲህ ለወደፊት ደግሞ የሰራቸው ነገሮች ለብዙ ሰዎች ደርሰው መፍትሄ የሚሆኑ ችግርን የሚፈቱ ነገሮችን ብዙ እንድታመጣ እኛም መልካም ምኞታችን ነው።
በጣም
ለአንቺም ደግሞ እያስተማርሽ በደንብ ጥሩ ጥሩ ልጆችን ለሀገር የሚበጁ generation እንድታመጪ ለአንቺም መልካም ምኞት አለን።
አመሰግናለሁ።
በጣም እናመሰግናለን። እሺ፣ ወደ ሁለተኛው ዙር ልናልፍ ነው። በዚህኛው ዙር ላይ ሁለታችሁም ስትመልሱ 20 ነጥብ፣ አንድ ሰው ሲመልስ 15 ነጥብ ነው የምታገኙት። ዝግጁ ናችሁ?
ዝግጁ።
እሺ፣ ቁርስ ላይ ሊበሉ የማይችሉ ሁለት ነገሮች ምንድን ናቸው? ቁርስ ላይ ሊበሉ የማይችሉ ሁለት ነገሮች ምንድን ናቸው? እሺ፣ ወደ ሁለተኛ ጥያቄ እናልፋለን። መልሱን እንደኔ ስትዩ ትስቃላችሁ። በጣም ቆንጆ መልስ ነው የሰጡት። በጣም አሪፍ፣ በጣም አሪፍ። እሺ፣ ሁለት ጎረቤታሞች የማይተያዩ እነማን ይመስሏቸዋል? ሁለት ጎረቤታሞች ናቸው ግን አይተያዩ። በጣም አሪፍ። እሺ፣ ወደ ምላሹ እናልፋለን። ሸዋጅ ጥያቄ ነው። ሁለት ቁርስ ላይ የማይበሉ ነገሮች ምንድን ናቸው? ምሳና እራት ናቸው። ትክክለኛ ምላሽ ነው።
ሁለት ቁርስ ላይ ሊበሉ የማይችሉ ነገሮች ምሳና እራት ናቸው። ምንድን ነው ያላችሁት እናንተ? የእናንተ መልስ አይተነዋል። የለም አለች፣ የማይበላ የለም ብላለች። እሱ ቅቅል ብሏል። በጣም አሪፍ። ቅቅል ለምን አልክ? በጠዋት ከተሰራ ይደርሳል።
ብዙ ጊዜ
ታርዶ ካደረ ሊደርስ ይችላል ቅቅሉ።
Okay፣ ግን አልተለመደም።
አልተለመደም ቅቅል። በጣም አሪፍ። እሱን አልመለሳችሁም። እሺ፣ ሁለት ጎረቤታሞች የማይተያዩ ምንድን ናቸው? አይን ናቸው። መሀል ላይ አፍንጫ የሚባል ተራራ አለ። ስለዚህ አይን ለአይን መታየት አይቻልም። በመስታወት ልታዩ ትችላለህ እንጂ እንደዚህ ልታዩ አትችልም። ምን አላችሁ? አይን። በጣም አሪፍ። እሺ፣ በዚህኛው ዙር ሁለታችሁም አንድ ጥያቄ ስለመለሳችሁ 20 ነጥብ ይጨመርላችኋል። ቅድም 25 ነበራችሁ። የመጀመሪያውን ስለሳታችሁት ነው። ሁለተኛውን በጋራ ስለመለሳችሁ 20 ሲጨመርላችሁ 45 ነጥብ አላችሁ። 45 ነጥብ። እሺ ያዙ ወረቀታችሁ። እነ ፍቅር 45 ነጥብ አላቸው። እናንተ 25 ነጥብ አላችሁ። ግን ሁለተኛ ዙር ጥያቄ ልትጠየቁ ነው። ሄለን አለሙና ዳንኤል። ሄለን፣ የዚህ ዓመት ትልቁ ስኬትሽ ምን ነበር?
ያው እናት እንደመሆኔ መጠን ልጆቼን ራሴ treat አድርጌ ራሴ በብቁ ማለት አሁን ለእኔ ላይ እግዚአብሔር ይመስገን በሙሉ ጤንነት በቃ ስኬቴ ይሄ ነው። ልጆቼን በስነ ስርዓት ማሳደጌ።
በጣም አሪፍ። አጨብጭቡ። ዳኒስ?
እኔም ስኬት የሚለው በሰላም መጨረሴ ነው።
በሰላም መጨረስ
ጤና መሆኔ
ትልቅ ነገር ነው። በጣም አሪፍ። ሁሉም ሰው ያው ተሳክቶለት ጨርሷል ማለት አይቻልም። ከፍም ዝቅም ማለት ያለ ነው። ግን ሁልጊዜም ደግሞ የተሻለ ነገር ከፊት ይመጣል ብሎ በማሰብ መኖር፣ ዛሬ ማመስገን በጣም ትልቅ ነገር ነው። ስለዚህ ወደ ሁለተኛ ዙር እናልፋለን። ጳጉሜ በስንት ዓመት አንድ ጊዜ ስድስት ትሆናለች? በስንት ዓመት ነው? በስንት ዓመት እንዳታይ ካየ ይሰረዛል።
ቁጥሩ እንትኑ ልጻፍ?
በቁጥር ትችላለህ። በቃ። ይህን ከሳታችሁ ማለት ነው ሁለታችሁ ያላችሁ ነው የምሰጣችሁ ለእነሱ። እሺ ሁለተኛ ጥያቄ፣ ሁለት ወንድማማቾች እኔ ልቅደም እኔ ልቅደም የሚሉ እነማን ናቸው? ሁለት ወንድማማቾች እኔ ልቅደም እኔ ልቅደም የሚሉ፣ ሁለት ወንድማማቾች እኔ ልቅደም እኔ ልቅደም፣ እኛ ላይ ያለ ነገር አለ። በቅድሙ ወረቀት ጀርባ ላይ ነው የምትመልሺው። አዎ፣ ይሄ ለመጨረሻ ጥያቄ ነው። ገልብጣ። ፍንጭ ግን መስጠት ማቆም አለብኝ። እሺ አጨብጭቡላቸው፣ ጨርሰዋል። በጣም አሪፍ። እሺ ጳጉሜ በስንት ዓመት አንድ ጊዜ ስድስት ትሆናለች የሚል ጥያቄ ጠየቅኳቸው። በስንት ዓመት አንዴ ነው ስድስት የምትሆነው? በ4 ዓመት አንድ ጊዜ ነው። በ4 ዓመት አንድ ጊዜ ነው። ምን አላችሁ? በአራት ብላለች። ስንት አልክ? በአምስት ብላለች። በ5 ዓመት አንዴ ሳይሆን በ4 ዓመት አንድ ጊዜ ነው ጳጉሜ ስድስት የምትሆነው ማለት ነው። ሁለት ወንድማማቾች እኔ ልቅደም እኔ ልቅደም ምንድን ነው? ምን ይመስላል? እግር ነው። ትክክለኛ ምላሹ እግር ነው። እግር። ምን አላችሁ? እግር እግር። አራራራ። ቅድም 25 ነጥብ ነበራቸው።
አስበላሽ?
አሁን በጋራ አንድ ጥያቄ መልሰዋል። 20 ነጥብ ጨመሩ። ከዛ ስንት ሆናችሁ? 45። 45 ላይ ደግሞ 15 ለብቻዋ መልሳለች። በድምሩ 60 ነጥብ አላቸው። 60 ነጥብ አላቸው። ግን 60 ነጥብ ስላላቸው አሸንፈዋል ማለት አይቻልም። ለምን? እነሱ 45 ነጥብ አላቸው። የመጨረሻው ጥያቄ 30 ነጥብ ነው ያለው። ለሁለታችሁም ነው አከታትዬ የምጠይቃችሁ። ወረቀታችሁን ቀይሩና አዘጋጁ። ይሄ የመጨረሻ ጥያቄ ነው። በጨዋታ ሰዓቱ ለየት ያለ talent ያለው ሰው ካለ እድል ልሰጠው እችላለሁ። መዝፈን ምናምን የሚችል ሰው ካለ ከእናንተ መሀል።
እኔ እሞክራለሁ።
ትሞክሪያለሽ። በጣም አሪፍ። እሺ ጀምሪ።
እሺ፣ የብርቱካን ዱባለን ዘፈን ነው የምዘፍነው።
እሺ።
እርሳኝ ሀሳብ የሚለው።
በጣም ከባድ ሙዚቃ ነው። ትወጣዋለች። እመን።
እርሳኝ ሀሳብ፣ እርሳኝ ናፍቆት፣ እርሳኝ ጭንቀት፣ እርሳኝ ለቀቅ አርገኝ ደርሰሃት ወዝውዘኝ፣ ለቀቅ አርገኝ ደርሰሃት ወዝውዘኝ፣ ጅው ጅው ዋርገኸኝ የተወስደ መለስከኝ ተው ሀሳብ እርሳኝ ናፍቆት እርሳኝ አትቅጣኝ ምስኪን ነኝ ገና ነው ገና ነው መሰለኝ ያሰብከው አልሆነም ለከፋ ሁሉም ይበረታል የማይገፋው የለም። መረሳት ካወጣኝ ከሰውነት ተራ ከሰውነት ተራ አንጋጥጬ ማላይ ጩኬ ማልጣራ ጩኬ ማልጣራ የሩቅ ሰው አምኜን ያው መንገደኛ ያው መንገደኛ ትንሽ ነገር ማልችል ሆንኩኝ ሰበበኛ ሆንኩኝ ሰበበኛ።
የሚገርም ድምፅ ነው ያላት እና ልጅሽ እንዴት እንደሚተኛ ታየኝ። ወደ መጨረሻ ዙር ጥያቄ እናልፋለን። ጥያቄ የሚጀምረው ከእናንተ ነው። አስተውላችሁ አስባችሁ አውጥታችሁ መልሱ። ካልመለሳችሁ ተሸነፋችሁ። ለምን 45 ነጥብ ነው ያላችሁ፣ እነሱ ከአሁኑ 60 ነጥብ አላችሁ። ስለዚህ አልቀረም ተቀጥቅጦ አስተኛቸው ፈልጦ ፈልጦ ማን ይመስላችኋል? አልቀረም ተቀጥቅጦ አስተኛቸው ፈልጦ ፈልጦ። በነገራችን ላይ በዚህኛው ዙር ላይ ሁለታችሁም ካልመለሳችሁ ዋጋ የለውም። አንድ ሰው ቢመልስ ነጥብ የለም እዚህኛው ላይ። የመጨረሻው ዙር የሚለየው በዛ ነው። እሺ ሄለንና ዳንኤል እንቆቅልሽ። ነጩ በሬ ጥቁሩን በሬ አስነስቶ ተኛበት። ምን ይመስላችኋል? ነጩ በሬ ጥቁሩን በሬ አስነስቶ ተኛበት። ነጩ በሬ ጥቁሩን በሬ አስነስቶ ተኛበት። በሬው መሀላችሁ እየዞረ ነው። የመጨረሻውን ጥያቄ ሄለንና ዳንኤል ሳይመልሱ ሰዓት አልቆባቸዋል። ሰዓት አልቋል። ሰዓት አልቋል። አሁን ያላቸው ብቸኛ አማራጭ እነሱ እንዳይመልሱ መጸለይ ብቻ ነው። እነሱ ከመለሱ ባለቀ ሰዓት ተሸነፉ ማለት ነው። ነጩ በሬ ጥቁሩ በሬ አስነስቶ ተኛበት፣ መሀላችሁ እየዞረ ነበረ ብያችኋለሁ። በኋላ ላይ ታገኙታላችሁ። በሬ እንዳይወጋችሁ ተጠንቀቁ። እሺ፣ ስለዚህ እነሱ ምንም 0 ነጥብ ነው ያላቸው። አሁን ከ30ው 0 ነጥብ ነው ያላቸው። የማሸነፍ ተስፋቸው ያላቸው ነጥብ ብቻ ነው 60 ነጥብ። እናንተ ይህን ጥያቄ ከመለሳችሁ ማለት ነው። አልቀረም ተቀጥቅጦ አስተኛቸው ፈልጦ ፈልጦ። ማን ነው ይሄ? ማን ይመስላችሁ? አይደል? መጥረቢያ ተቀጥቅጦ ከዛ ፈልጦ ፈልጦ ነው። መጥረቢያ ማማ ጌሾ ትክክለኛው ምላሽ ነው። ጌሾ ጌሾ የበዓል ሰሞን ጥያቄ ነው እኮ በቃ ጌሾ ነው። ምን አላችሁ? መጥረቢያ ብላለች፣ ግንድ ብሏል። እሺ መጥረቢያ የሁሉም ሰው ግምት ነው። ግንድ ለምን አልክ? አስተኛቸው ፈልጦ ፈልጦ ከዛ ግንዱ
የተፈለጡት።
የጨዋታ ሰዓት አሸናፊዎቹ ሄለንና ዳንኤል መሆናቸው ተረጋግጧል። ዳንኤል ከባድ ጭፈራ እየጨፈረ ነበር። በቃ ነቀነቀው። ነጩ በሬ ጥቁሩን በሬ አስነስቶ ተኛበት ማለት እኔ ነኝ። ያ ሽበት ጥቁሩን ፀጉራችሁን አንስቶ ከዛ በኋላ ወደ ነጩ ይቀይሯል፣ እንደኔ ማለት ነው። ስለዚህ በበዓላት መካከል ያለው የጳጉሜ 1 የቅዳሜ ከሰዓት ልዩ የበዓል መዳረሻ ፕሮግራማችን የጨዋታ ሰዓታችን ይህን ይመስል ነበር። በጣም ደስ የሚል ጨዋታ ደግሞ ደሳስ የሚል መልእክት የሚያስተላልፉበት ነው። ሄለንና ዳንኤል ያሸንፉ እንጂ በዓሉና በፍቅርም የዋዛ ተፎካካሪ አልነበሩም። 45 ነጥብ ይዘው ነው የጨረሱት። እነሱ ደግሞ በሁለት ዙር የሰበሰቡትን 60 ነጥብ ይዘው የዛሬ የጨዋታ ሰዓት አሸናፊዎች ሄለንና ዳንኤል ናቸው።
እንኳን ደስ አላችሁ። ቤተሰቦቻችሁን እንኳን አደረሳችሁ ማለት ትችላላችሁ። አጠር አድርጋችሁ።
እሺ፣ እንኳን አደረሳችሁ ማለት የምፈልገው ቤተሰቦቼ እንኳን ለ2018 አዲስ ዓመት በሰላም በጤና በፍቅር አደረሳችሁ።
እሺ ዳን።
እሺ፣ እኔም በመጀመሪያ እግዚአብሔርን ነው ማመስገን የምፈልገው ለዚህ ጊዜ ስላደረሰኝ። በመቀጠል ቤተሰቦቼን፣ አባቴን እንዳለ ጃለታን፣ እናቴን አረጋዊን ታደለን፣ እህቴን ሰላማዊት እንዳለና ወንድሜ በአምላክ እንዳለን ማመስገን እፈልጋለሁ። በመቀጠል ደግሞ እናቴን ሁላቸውንም እንኳን አደረሳችሁ ማለት እፈልጋለሁ።
ይሄ ቅድመ መልካም ምኞት ነው። ጳጉሜ 1 ላይ እየተደረገ ነው። ቀሪ 4 ቀናቶች አሉ። ከዛ በቀረው ቀን ደግሞ ስጦታ ይዛችሁ ሂዱ። እኛ የምንችለውን አድርገናል። እሺ።
እሺ፣ በመጀመሪያ የድንግል ማርያም ልጅን አመሰግናለሁ። ሲቀጥል እናቴ ገነት ተሾመን አመሰግናለሁ እና እንኳን ለ2018 ዓመተ ምህረት አዲስ ዓመት በዓል አደረሳችሁ መላው ቤተሰቦች ይላል።
በጣም አሪፍ። እሺ።
ቤተሰቦቼና መላው ኢትዮጵያውያን እንኳን ለ2018 በሰላም አደረሳችሁ።
በጣም አሪፍ። እኛ ደግሞ በግራና በቀኝ ያሉት የቅዳሜ ከሰዓት ቤተሰቦችን ወክለን ቤተሰቦቻችሁ በያሉበት በሰላም በጤና በፍቅር ይኑሩላችሁ። ሁላችሁም እንኳን አደረሳችሁ። እዚህ ስለመጣችሁ ደስ ብሎናል። ልዩ የበዓል መዳረሻ ነው። የዛሬ ሳምንት ደግሞ ከበዓሉ በኋላ ነው የምንገናኘው። 2018 ላይ ነው የምንገናኘው ማለት ነው። የዛኔም ደመቅ ብላችሁ እንድትመጡ እንፈልጋለን። ቅዳሜ ከሰዓታችን ይቀጥላል። መዝናናቱም እንደቀጠለ ነው። ስለዚህ 7696 ላይ KK ብላችሁ ትልካላችሁ። እኛ እንደውላለን። እዚህ ትመጣላችሁ፣ ትዝናናላችሁ። የማታውቁት ነገር ካለ ታውቃላችሁ፣ የምታውቁት ነገር ካለ ትመልሱና ገንዘብ ትሸለማላችሁ። ስለዚህ ስልካችሁን አንሱና 7696 ላይ KK በሉ። የልዩ የጳጉሜ 1 የቅዳሜ ከሰዓት መዝናኛችን ይቀጥላል። አብራችሁን ቆዩ።